ጤና ይስጥልኝ። አማራ ፋኖ በጎጃም የአንደኛ ክፍለ ጦር ባህር ዳር ብርጌድ የህዝብ ግንኙነት መሳፍንት መንግስቱ እባላለሁ። የባህር ዳር ብርጌድ በስሩ የሚገኙ ሻለቃዎችን በማቀናጀት በቀን 26/10/2017 ዓመተ ምህረት በሶስት ቦታዎች አውደ ውጊያ ተደርጓል። በብርጌዱ ስር የሚገኙ ሻለቃዎችም ተቀናጅተው ልዩ ኦፕሬሽን በመስራት ከፍተኛ ድል ተገኝቷል። ይህ ግንባርም ሲካሄድ ከንጋቱ 12 ሰዓት እስከ 5 ሰዓት ድረስ የቆየ አውደ ውጊያ ተደርጓል። የመጀመሪያው ግንባር ጭስ አባይ ከተማ ላይ የተደረገው ነው። በምስራቅ በኩል በላይ ዘለቀ ሻለቃ፣ በደቡብ ምዕራብ ጭስ አባይ ሻለቃና ደጉ በላይ ሻለቃ፣ በምዕራብ በኩል ደግሞ አንዳሳ ሻለቃ አንድ ሻምበል በመሆን ጠላት ሲያርበረብዱት ውለዋል። ጭስ አባይ ከተማ ከንጋቱ 12 ሰዓት ጀምሮ ጠላት ሲወቀጥ ያረፈደ ሲሆን ፋኖ ወደ ከተማው ገስግሶ በመግባት ጠላትን ጠቅልሎ ወደ ኤልፓ መብራት ኃይል ውስጥ በማስገባት ከተማውን አሰሳ በማድረግ ከ3 ሰዓታት በላይ ከተማው ተቆጣጥሮ የቆየ ሲሆን በዚህ ኦፕሬሽን ውስጥ ጭስ አባይ ከተማ ላይ ከፍተኛ ድል ተገኝቷል። አንድ ሻሾ የተባለ ከፍተኛ አመራር የቆሰለ ሲሆን የዚህ ሻሾ የተባለ ከፍተኛ አመራር አጃቢ ሙቷል። 23 አድማ ብተናና ሚኒሻ ወደ ሰማይ ተሸኝተዋል ወይም ደግሞ ተሰውተዋል። ከ22 በላይ ቁስለኞች ማድረግም ተችሏል። ሌላው ሁለተኛው የአንዳሳ ከተማና አካባቢ የነበረውን በተለይ ከባህር ዳር ተወርሮ የሚገባውን ጠላት ዘግታ ያረፈደችው ጌታቸው ማንደፍሮ ወይም ነበልባል ሻለቃ ወደ አንዳሳ ከተማ የልዩ ትኩረት በማድረግ የራሷንን ኦፕሬሽን ስትሰራ አርፍዳለች። ጠላት ከባህር ዳር ተወርሮ ደግሞ ወደ ጭስ አባይ እንዳይገባ የራሷን ሚና ስትጫወት ውላለች። እዚህ ኦፕሬሽን ላይ ለየት የሚያደርገውና በጣም የተደነቅንበት በጊዜው ሁሉም የማህበራዊ ሚዲያ ተከታዮችም ግሩም የተባለበት አንድ ኦፕሬሽን በሶስተኛ ደረጃ ወይም ደግሞ ሶስተኛ ግንባር አድርገን አካሂደናል። ይህ ሶስተኛው ግንባር ከሳምንት በላይ በሆነ ቀናት ውስጥ ከባህር ዳር ብርጌድ ዋናው መቀመጫ ተነስቶ ማራኪ ከተማ አስተዳደር ባህር ዳር ማለት ነው ቀበሌ 14 ማራኪ ከተማ አስተዳደር የአዲስ ዓለም ቀበሌ ውስጥ አባራች ጊዮርጊስ ላይ የተሰራ ኦፕሬሽን ነው። ምናልባት እንግዲህ ጠላት እንደምታውቁት ፋኖን ደምስሼዋለሁ፣ አጥፍቼዋለሁ፣ የለም በማለት የመከላከያ ሰራዊትን አውጥቶ አድማ ብተናና ሚኒሻን ነው በየ ሳተላይት ከተሞች እየጣለ የሄደው። ነገር ግን ፋኖ የራሱን ስራ እየሰራ እያደራጀ ወገኑን የማንቃትና የማስገንዘብ ስራ እየሰራ ጎን ለጎን ደግሞ ጠላትንም እየወቀጠ ይገኛል። የዚህም ማሳየው ዋና ምክንያት ምንድን ነው ከተባለ በባህር ዳር ከተማ አስተዳደር በማራኪ ክፍለ ከተማ አዲስ ዓለም ቀበሌ አባራጅ ሳሬ ዋርካ ጊዮርጊስ ላይ የተደረገው ኦፕሬሽን ለየት ያደርገዋል። ምክንያቱም ምንድነው ከተባለ በደንብ መብራራት ስላለበት እኔና የመራሁት ልዑክ የብርጌዱ ምክትል ሰብሳቢ ባለንበት ቀጠና ማህበረሰቡን ለማስገንዘብ ልዩ ልዩ የማህበረሰብ አስተዳደር ስራ ለመስራትና የግንዛቤ ስራ ለማስጨበጥ ገብተን እንግዲህ ከባህር ዳር ከተማ ማረሚያ ቤት ከሰባት አሚት ከ2 ኪሎ ሜትር ባራቀ፣ ከጎርደማ ገብርኤል ከቀበሌ 14 በተመሳሳይ ከ3 ኪሎ ሜትር ባራቀ ሁኔታ ውስጥ ሆነን ስራዎችን እየሰራን ማህበረሰባችን እያነቃን መቆየታችን ይታወቃል። ነገር ግን ይሄን ያወቀው ጠላት በሶስት አቅጣጫ ወደኛ ገስግሶ መጣ በንጋት ለማፈን። አንደኛው አቅጣጫ በአሳሪ ዋርካ በኩል አድርጎ፣ በሌላኛው በኩል ደግሞ በቆሼ አድርጎ፣ እንደገና ደግሞ በሶስተኛ በኩል በሰባት አሚት አንዳንድ team ነው ይዘው የመጡት። ያ ማለት 31 ሰው ነው የሚይዘው። 30ን ሲባዛ በ3 93 ኃይል ወደኛ ገስግሶ መጣ። እኛ የነበርንበት ቀጠና ግን ገዢ ስለነበረ ቦታውን ደፈጣ አንጥፈን በመቆየት እነሱ በጠበቁት መንገድ ሳይሆን እኛ በጠበቅነው መንገድ፣ አቅደው በመጡበት ሳይሆን እኛ ከመቅጽበት ባቀድነው መልክ አጸፋ ምላሽ በመስጠት የሚኒሻዎችን መርቶ የመጣውን የሚኒሻ ኃላፊ ጨምሮ አምስት ሙት 12 ቁስለኛ አድርገን መልሰናል። ከእነዚህም ውስጥ በጣም ገራሚ የሆነውና አሁንም ድረስ አነጋጋሪ የሆነው ባህር ዳር ከተማና በተለይ ቀበሌ 14 ማነው አዲስ ዓለም ከተማ ላይ ማነው ቀበሌ ላይ ፈንታሁን አንድ ላይ የሚባል ሚኒሻ እስከ ወዲያኛው የተሸኘ ሳይሆን እንዴት ፈንታሁን ይሞታል? ፈንታሁን በዚህ ልክ ታስቦ በዚህ ልክ ታቅዶ ይሞታል ብለን አስበን አናቅም ነበረ። በዛ ላይ እኛ ያለንበት ቀጠና የባህር ዳር ከተማ ሆኖ እያለ እነሱ ከሩቅ አገር መጠው ወይም ደግሞ በትንሽ ኃይል ይህን ያህል ጥፋት የሚያደርሱብን እንዴት የሚል በጣም ቁጭት አሳድሮባቸው total መሸነፋቸውን በአንድም በሌላ መልክ ለእኛ ጓደኞች እየተደወለ እየተነገረ ነው። ሚኒሻዎች እጅግ በጣም ፈርተናል። እንዴት ከዚህ ካፍንጫችን ስር ይህን ያህል ድል ከተቀዳጃችሁ ነገስ ቢሆን ባህር ዳር ላይ ገብታችሁ የፈለጋችሁን የማድረግ አቅም እንዳላችሁ ተገንዝበናል ነው የሚሉት። ምክንያቱም ባህር ዳር ከተማ ላይ እኛ ለተለያየ ኦፕሬሽን በየዕለቱ እንገባለን። ነገር ግን እንደዚህ አይነት መደበኛ አውደ ውጊያ እዛው ላይ አድርገን አናቅም ከሐምሌ 2015 ወዲህ ማለት ነው።
እና እንዲሁም ደግሞ በታስቦ ታቅዶበትና ታልሞበት ግዳጆች ተደርገው ያውቃሉ። ነገር ግን የትናንትናው ለየት የሚያደርገው እነሱ አስበውት የመጡት በእኛ ላይ ልዩ ኪሳራ አድርሰው እኛን አፍነው አመራሮች አሉ፣ የብርጌዱ የህዝብ ግንኙነትና የብርጌዱ ምክትል ሰብሳቢ አለ፣ እንዲሁም ልዑክ አለ ተብሎ እኛን አፍነው ለመውሰድ በመጡበት ቅጽበት እኛ የወሰድነው መብረቃዊ እርምጃ እነሱንም ሌላውንም ማህበረሰብ አነጋጋሪ አድርጎታል። ቅድም ለመግለጽ እንደሞከሩትኝ አጥፍቻቸዋለሁ፣ ደምስሻቸዋለሁ፣ የሉም ያለው ጠላት ወይም ደግሞ ይሄ አምባገነኑ መንግስት ከተለያዩ remote area ዎች ከወረዳና ከዞን ያወራውን ወሬ ውሸት መሆኑን ትናንትና በተግባር ያሳየንበትና ባህር ዳር ከተማ ላይ አምስት ሚኒሻ እስከ መሪያቸው ፈንታሁን አለላይ ከሚባል ሰው ጋር እስከ ወዲያኛው የሸኘን ሲሆን 12 ሰዎች ቁስለኛ ሆነው ተመልሰዋል። በዚህ የተናደደው ጠላት እንግዲህ ከኛ ጋር አብሮን ለግዳጅ የወጣውን ደጃማች ወርቁ የሚባል ልጅ እናት ወይዘሮ አለሜነሽ ዘሬ የተባሉ የ50 ዓመት አዛውንት ቀጥታ በስናይፐር አልሞ በመተኮስ ገድሎብንዳል። በዚህ የፋኖ ነበልባል ክንድ የተቀጣው ጠላት መቋቋም ሲያቅተው የሲቪሊያን ላይ ጉልበቱን ሁልጊዜ በመግለጽ ይታወቃልና እኒህን እናት ብቻ ሳይሆን ጭስ አባይ ከተማ ላይም አለልኝ ወርቄ የተባለ ጭስ አባይ ከተማ ላይ መንጋው ሰፈር የ70 ዓመት ሽማግሌ እንዲሁ ገድለው ሄደዋል። እንደገና ደግሞ አቶ ጓዴ የተባለ የጭስ አባይ ከተማ መንጋው ሰፈር 40 ዓመት ወጣት እንዲሁ ቁስለኛ ማድረግ ችለዋል ማለት ነው። እንግዲህ የጠላትን ቁመና በዚህ ልክ ማሳየት የተቻለው በቆራጥና ደፋር ወንድሞቻችን አማካኝነት በተለይ ትናንትና ሳሪ ዋርካ ላይ አባራጅ በተደረገው ኦፕሬሽን የደጉ በላይ የሻለቃ መሪ ኮማንዶ ጋሻ በነበረበት ነው ይህ ሁላ የተደረገው። እነሱም ይዘው መጣ የነበሩት ስናይፐር፣ ዲሽቃና ብሬን ነበር። እነሱን አሳፍረን መልሰናል። በዚህ 24 ሰዓት ውስጥ የተደረጉት ሁነቶች እነዚህ ናቸው። ከዚህ በተጨማሪ በዛሬው ዕለት የኒን እናት ሞት መሰረት በማድረግ የተገኘው ማህበረሰብ የማጽናናት፣ የማበረታታት እና ጠቅላላ የግንዛቤ ማስጨበጥ ስራም ተሰርቷል። ማህበረሰቡ ምንድን ነው የሚለው? ትጥቃችን ይዘን ከእናንተ ጋር ወጠን ህልውናችን መታደግ ነው የምንፈልገው። ህልውናችን ስንታደግ እናንተም ስትወድቁ አብረን እንወድቃለን። ይሄ ሰው አይመርጥ የሆነ ደካማን የማይመርጥ፣ ካህን የማይመርጥ፣ ሴት የማይመርጥ ጨቋኝና በዝባዥ ወይም ደግሞ ገዳይ ስርዓት ለአንዴና ለመጨረሻ ጊዜ ተፋልመን እናስወግደዋለን ያለ እኛም የማህበረሰቡን ፍላጎትና ስሜት ተረድተን ቀጣይ የትግል አቅጣጫዎችን ነድፈን እንደ ብርጌድ እንቅስቃሴ እናደርጋለን ብለን ምናምን። ከዚህ በፊት በአማራ ፋኖ በጎጃም ዋና ሰብሳቢ ራስ አርበኛ ዘመነ ካሴ በተላለፈ መልእክት መሰረት ስቦ ማስከዳትና ስቦ መምታት በሚል መርህ የባህር ዳር ብርጌድ አሁን እለት እለት የሁነት ስራዎችን እየሰራ ነው የሚገኘው። ምናልባት ቅድም ሳልጠቅሰው ስለቀረው እንጂ ዛሬ 27/10/2017 ዓመተ ምህረት የባህር ዳር ብርጌድ አንድ አካል የሆነች ጊዮን ሻለቃ ሶስት የመከላከያ ሰራዊት አባል የሆኑትን ዛሬ አስከድታ ወደ አሃዷ መቀላቀል ችላለች፣ ወደ ሻለቃዋ ማስገባት ችላለች። ይህን ስቦ መምታትና ስቦ ማስከዳት መርህ ደግሞ ምናልባት ከሳምንት በፊት የብርጌዱ የህዝብ ግንኙነት መምሪያ ባወጣው መግለጫ መሰረት የትኛውም የሚኒሻ አባል፣ የትኛውም የአድማ ብተና አባልና የመከላከያ ሰራዊት አባል የሆነ እየከዳ የእኛን ኃይል ቢቀላቀልና ከፋኖ ጋር ስራውን ለመስራት ዝግጁ ከሆነ በየትኛውም መንገድ በየትኛውም ሁኔታ አመቻችተን እንደምንጠብቀው፣ ይዞት የመጣውን ትጥቅ እንደታጠቀ መታገል እፈልጋለሁ ቢል መታጠቅ እንደሚችል፣ በሌላ መንገድ መታገል የምችልበት ሁኔታ አይችልም አቅሜ አይፈቅድም የሚል ከሆነ ደግሞ ይዞት የመጣውን መሳሪያ ካሳ ከፍለን ወደ ቤቱ የሚሄድበትን አመቻችተን መላክ እንደምንችል፣ በተለይ የሌላ ክልል ተወላጅ የሆኑ ወንድሞቻችን ከዚህ በፊት ስናደርግ እንደነበረው መታወቂያ ሰርተን ይዘውት የወጡትን ንብረት ዋጋ ተክተን በሰላም መንገዳቸውን ተንከባክበን ቤታቸውን ማስገባት የምንችል መሆኑን በኔትወርክ ከቤተሰቦቻችን ጋር በመተሳሰር፣ ከኛ በኩል የነበሩ ደግሞ ክደው ሲመቱ ሲያስመቱን የነበሩ ወገኖቻችን በቂም በበቀል ምንም አይነት እርምጃ እንደማይወሰድባቸው፣ እኛ የምንፈልገው እንደ 1983ቱ እንደ ደርግ ጦር ስቦ በመምታት ስቦ በማስከዳት ይህንን የጸረ ሰላም የሆነ በተለይ ገዳይና ጨቋኝ አፋኝ ስርዓት እቡይ የሆነ ስርዓት እስከ ወዲያኛው ለማፍረስ የኛ የጋራ ርብርብ እንደሚያስፈልግ፣ ምክንያቱም ጠላት ከፈረሰ ከተሸነፈ ቆይቷል። ይሄንን የተሸነፈ ስርዓት እንደገና በሁለት እግሩ ለማቆም ይሄ ጨቋኝ ስርዓት ዋና አቀንቃኝ የሆነ ሽመልስ አብዲሳ በድብቅ ያወራውን ተግባር መሬት ላይ እየተገበሩ ያሉት በተለይ የሚኒሻ አካላት የሚባሉት ናቸውና የሚኒሻ አካላት፣ የአድማ ብተና፣ የመከላከያ ሰራዊት አባላት እየፈረሰ ላለቀና ለወደቀ መንግስት ራሳቸውን መሰዋት ስለሌለባቸው ቤተሰቦቻቸውና የራሳቸው ሁኔታ አሳስቧቸው ወደ ትግሉ መጥተው ተቀላቅለው እጅ እንዲሰጡና ከኛ ጋር ሆነው ትግሉ እንዲያሳልጡ ነው ማሳሰብ ፈልገው። ይሄንም ደግሞ በባህር ዳር ከተማ ውስጥ በጣም በዙሪያው ተንሰራፍተን የምንገኝ ዱነን ጥሪውን ተከትለው መጥተው ቢቀላቀሉ በብርጌድ ዋስትና አማካኝነት ማንም ምንም የማያደርጋቸው መሆኑን ለማረጋገጥ እወዳለሁ። እኔም ጓደኞቼም ሆነ የስራ አስፈጻሚ ኮሚቴው በዚህ በኩል ምንም አይነት ድርድር የማያደርግ ነው። ስለዚህ ከዛሬ ጀምሮ ጥሪያችን አዳምጠው ወደኛ መምጣት የሚችሉ መሆኑን ነው ማረጋገጥ የምወደው። ሌላው ለማህበረሰቡ ማስተላለፍ የምፈልገው ይሄ ጠላት የተሸነፈው ከዓመታት በፊት ነው። ነገር ግን መስራት ያለብን የአንድነት ስራዎች፣ መስራት ያለብን የዲፕሎማሲ ስራዎች፣ መስራት ያለብን ልዩ ልዩ ስራዎች ስላሉ ያንን ሁሉ አደራጅተን የመንግስትነት ተክለቁመናችን አስተካክለን እየመጣን ስለሆነ ይህ ማህበረሰብ ያለምንም መረበሽ፣ ያለምንም ልብ መከፈት ከፋኖ ጋር ከዚህ በፊት ያደርግ እንደነበረው የሎጂስቲክ፣ የሎድ እንዲሁም ደግሞ የፖለቲካ፣ የመረጃ ስራ በጋራ ቅንጅታችን አጣምረን የመጨረሻውን ውጤት እንድናይ አብረው እንዲቆሙ ነው ማስተላለፍ የምንፈልገው። በሌላ መንገድ እስካሁን ድረስ የ2 ዓመት ተከታታይ ዋጋ ሲከፍል ለቆየው አማራ ፋኖ አባል አመራርና ድጋፍ ሰጪ አካላት የውጭው ማህበረሰብ ውስጥ ላይ እየተሰራ ያለውን፣ መሬት ላይ እየተደረገ ያለውን ነገር ሁሉ ከውስጥ ከሚሰሩት ከፍተኛ አመራሮቻችን እንዲሁም እስከ ታችኛው ድረስ የአባሉን የአመራሩንና የሌላውን አካል ስሜት በማይጎዳ መልክ ህዝባችን ነገ አንገቱን ቀና አድርጎ የሚራመድባት ሀገርና ስርዓት ለመመስረት ሁሉም ሳይሰለች ወደፊት እንዲል ነው ማሳሰብ ፈልገው። እጅግ በጣም አመሰግናለሁ።